ሰላም ሰላም፣ እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም ነው። እኔ ዛሬ ወረቀ ነብ ልሰራ ነው ማለት ነው። እንደምትመለከቱት ወረቀ ነብ የሚሰራው በዚህ ነው። ይሄ ምንድን ነው ብትሉ ማለት ነው ሽንኩርት አለው፣ ቲማቲም አለው፣ ስጋ የተፈጨ ስጋ አለው፣ ጨው አለው፣ ቅመማ ቅመም ተደርጎበታል ማለት ነው። ሲሰራ ሲጠቀለል እንደዚህ ነው የሚጠቀለለው። ይታያቸዋል። እንደዚህ ነው የሚጠቀለለው። እንግዲህ ጠቅልዬ ላሳያችሁ። ስልኬም ድምፅ የላቅም እንደዚህ አይታያችሁም። ላርግ እንደዚህ ተደርጎ ማለት ነው። እንደዚህ ተቀለለ እና ይሄ የእንትን ቅጠል ነው፣ የወረግ የእነብ ቅጠል ነው። እነብ ምንድን ነው የሚባለው በኢትዮጵያ በእኛ ቋንቋ ማለት ነው። ይሄ የእነብ ቅጠል ነው። ይሄ ያው እንደነገርኳችሁ እንዲህ ተደርጎ ጉንፋን ይዞኝ ነው ይሄንን ያደረኩት። እንግዲህ እንደዚህ ተደርጎ እንደዚህ ይሰራል ማለት ነው። ደግሞ ይሄ ተጠቅልሎ ካለቀ በኋላ ለመሰራት ሲቀርብ እንትን ይደረጋል። ምንድን ነው የሚባለው? ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት ምናምን ኩሽና ይሰራል ማለት ነው። ኩሽና ተሰርቶ እንግዲህ ብዙዎቹ ታውቃላችሁ አይደለ? ይሄንን ኩሽና ይሰራና ከዛ በኋላ ውስጥ ማለት ነው በብረት ድስት፣ በማንኛውም ብረት ድስት ያው መቀቀል ይቻላል። ግን ቢሆንም የትኛው ነው የሚያሳምረው? ይሄ ትልቁ ግድር አለ አይደል? ትልቁ ይሄ ትስ በሱ ነው ብዙ ጊዜ የሚያምረው ማለት ነው ሲሰራ። እና ከውስጥ ማለት ነው ከውስጥ ድንች ይደረጋል። ድንች ተልጦ እንደዚህ በእንትን ተቆርጦ ማለት ነው እንደ ክብ ነገር ተቆርጦ ከዛ ይደረጋል። ይሄ ይደረጋል። ከዛ በላዩ ላይ ማለት ነው። ይሄ ከተደረገ በኋላ ግማሽ ድንች በላዩ ላይ ይከደናል። ከዛ የተሰራ ኩሽና በላዩ ላይ ይደረጋል። ከዛም በኋላ ዘይት ዘይቱን ይደረጋል፣ ጨው ይደረጋል። ከዛ በኋላ ሲበስል መብላት ነው ማለት ነው። እንደዚህ ታደርጉ አሁን እና እንደዚህ ነው ማለት ነው። ግን በጣም ነው የሚጣፍጠው፣ እግዚአብሔርን በጣም ይጣፍጣል። እኔ በጣም ነው የሚወደው። እነዚህም የአረቦቹን በጣም ነው የሚወዱት። እኛ ጋር ቢሆን የኔ ለበግ ነው የሚቀርበው ይሄ ነገር። እዚህ ሁሉ ነገር ውድ ነው። ሁሉ ነገር ይበላል፣ በእንትንም ይሰራል። ይሄ ምንድን ነው ቃሪያ፣ ትልቁ ቃሪያ አይደል አለ አይደል? በሱ ቅጠል የሱ ቅጠል በሱ ቅጠል የሚሰራል። በጥቅል ጎመን ቅጠል የሚሰራል። በዚህ በወረገነብ ቅጠል የሚሰራል። በሁሉ ነገር ይሰራል ማለት ነው። ተሰርቶ መብላት ብቻ እና ይህን ይመስላል ጓደኞቼ። ኢትዮጵያ ሲሄድ እሰራለሁ ኢንሻአላህ። እንደ እግዚአብሔር ፍቃድ ከሆነ ኢትዮጵያ ሲገባ እሰራለሁ፣ በላለሁ ለራሴ ብቻ ማለት ነው። ያው ሌሎች ስለማይበሉ እንደዚህ እየሰራው በኢትዮጵያ ቃሪያ የቃሪያ ቅጠል ሞልቷል አይደል? ይሄ ትልልቁ ቃሪያ ሳደሙሴ ነው በሱ ቅጠል የሚያቃጥለው ቃሪያ እሱ ተሰርቶ እንግዲህ ኒካ ነው። ይህን እላችኋለሁ ወገኖቼ። መልካም።